ኢሳያስ አፈወርቂ አፍሪካ ውስጥ ለየት ያሉ መሪ ናቸው አይባሉም። አብዛኞቹ አፍሪካ መሪዎች ተመሳሳይ እንደመሆናቸው ኢሳያስም ደንበኛ አፍሪካዊ መሪ ናቸው። እንደ ማንኛውም አፍሪካዊ መሪ ተቃዋሚዎቻቸውን ያባርራሉ፣ ወታደሮቻቸውን ያጠናክራሉ፣ ምርጫ ይጸየፋሉ። ስልጣን መልቀቅ በሆኑ የሚያስቡት አይደለም። ኢሳያስ የኤርትራ ሙሉ ዕድሜ ስልጣን ላይ የቀጠሉ ናቸው። አስመራ ተወልደው ኢትዮጵያ ውስጥ ተምረው ሱዳን ውስጥ የትጥቅ ትግል ጀምረው የራሳቸውን ጓዶች ከጀርባ ጥለው ኤርትራ አሁን ያለችበት ቦታ ያደረሱ አደገኛም ጠንካራም አምባገነንም ብቻ ስመ ብዙ የሆኑ መሪ ናቸው። እንዳውም በርካቶች አቋም እንደ ኢሳያስ ይሏቸዋል። ከቆሙበት ዘመን ቢሄድ ዘመን ቢመጣ ንቅንቅ የለም። ኢሳያስ ምን አይነት ፖለቲካ፣ ምን አይነት አስተሳሰብ አላቸው የሚለው ዓለም ያውቀዋል። ኢሳያስ ሲስቁ ታይቶ አይታወቅም ይባላል። በእርግጥ ከዓመት አንዴ ይስቃሉ የሚሏቸው አሉ። ኢሳያስ እንደ የትኛውም አፍሪካዊ መሪ አምባገነንነታቸውና ኮስታራነታቸው ታጥቦ የተሰጣ በመሆኑ ሚስጥር አይደለም። በአንድ ወቅት ኢሳያስ በራሳቸው አንደበት ወያኔን ብለን እንጂ የእኛን ወደብ ኢትዮጵያ እንዲጠቀሙበት እንፈቅዳለን ብለው ነበር። ዛሬ ከዋናው ህወሓት ጋር ግንኙነት መስርተዋል እየተባለ ቢወቀሱም በአንድ ወቅት መንግስቱ ኃይለማርያም ዘመን ተሻጋሪ ንግግር አድርገው ነበር። አያቶቼ ሰላም አልነበራቸው፣ አባቴ ሰላም አያውቅ፣ እኔ ሰላም የለኝም፣ ምናልባት ልጄ ሰላም ላያውቅ ይችላል ብለው ነበር። ሰላም በርካታ ኢትዮጵያን የሚመኟት ነገር ግን በቀላሉ ልትገኝ ይገባት የነበረች ጸጋ ናት። መንግስቱ ኃይለማርያም ንግግራቸውን በተናገሩበት መድረክ ላይ አንድም ቀን ስቀን አናውቅም ብለው ነበር። በነገራችን ላይ ይህን በሚናገሩበት ጊዜ ምሬቱ እንዳለው ነው ፊታቸው ላይ ፈገግታ ይታይ ነበር። ወደ ዋና ጉዳያችን ስንመለስ ኢሳያስ አፈወርቂ ሲስቁ ታይቶ አይታወቅም። ያና አዲስ አበባ የመጡ ጊዜ የኤርትራና የኢትዮጵያ ሕዝብ የተለያየ ነው ብሎ የሚያምን ካለ እሱ ተሳስቷል ሲሉ ስቀው ነበር። ዛሬ የጦርነት ወሬ ተመልሶ ቢመጣ የባድመ ጦርነት በኢትዮጵያና በኤርትራ ላይ ጥቁር ጠባሳ ይጥሏል። ዛሬ የጦርነት ወሬ ተመልሶ ቢመጣም የባድመ ጦርነት በኢትዮጵያና በኤርትራ ሌላ ጥቁር ጠባሳ ይጣለ ነበር። ባድመ የሁለቱ ሀገራት የመጨረሻ የጦር ሜዳ እንደሆነ ይታወቃል። ጦርነቱ አብቅቶ የአልጀርሱ ስምምነት ሲደረስ የባድመን ጦርነት የጀመረችው ኤርትራ መሆኗ ተረጋግጦ ካሳ እንድትከፍል ተወስኖባት እንደነበር አይዘነጋም። በምላሹ ባድመ ወደ ኤርትራ እንዲከለልም ተብሎ ነበር። በወቅቱ ኢሳያስ ካሳ ለመክፈል ባለመስማማታቸው ባድመ ኢትዮጵያ ውስጥ ቆይታለች። የጠቅላይ ሚኒስትር አብይ አህመድ መንግስት ከመምጣቱና በማዕድን የበለጸገች ናት የምትባለው ባድመም ወደ ኤርትራ ከመሄዷ በፊት ኢሳያስ ኢትዮጵያን ካሳ ይጠይቁ ነበር። ከ10 ዓመታት በፊት ከኢሳት ጋዜጠኞች ጋር ባደረጉት ቃለ ምልልስ ካሳ ስጡን፣ ካሳ ይገባናል ብለው ነበር። በዚህ ቃለ መጠይቅ ወቅት ኢሳያስ እኛ ለኢትዮጵያ የባህር በር አልከለከልንም ብለው ነበር። ቃል በቃል ምጽዋና አሰብን በሳቸው አነጋገር ወያኔ ወይም ህወሓት ሳይሆን የኢትዮጵያ ሕዝብ እንዲጠቀምበት ፈልገው እንደነበር፣ ነገር ግን በሳቸው አባባል ወያኔም ብለው እንደከለከሉ ተናግረዋል። በዋልድባም በዓመት አንዴ ይዘፈናል እንዲሉ ኢሳያስ በዓመት አንዴ ብቅ እያሉ ስለ ኢትዮጵያ የፈለጉትን ይናገራሉ። በቅርቡም በኤርትራያን ቴሌቪዥን ቀርበው የኢትዮጵያ ችግር ህገ መንግስቱና የብሔር ፌዴራሊዝሙ ነው ብለው ተናግረው ከኢትዮጵያ በኩል ህገ መንግስት የሌላቸው ህገ መንግስት ይተቻሉ ተብለው ተወርፈው እንደነበር ይታወሳል። በእርግጥ ሐሳባቸውን የሚደግፉ በርካታ ኢትዮጵያን አሉ። ይህ የዘር መዋቅርና አሰራር ከመጣ በኋላ ኢትዮጵያ ክብሯን አጥታለች፣ ክብሯን ብቻ ሳይሆን ነባር ባህሏን፣ ማንነቷንና ሰላሟን ጭምር አጥታለች የሚሉ ቁጥራቸው ቀላል አይደለም። አሁን ያሉ ጦርነቶች የዘረኝነቱና የብሔር ፌዴራሊዝሙ ውጤቶች ተደርገው ይቆጠራሉ። ለአብነት የአማራ ክልሉን ጦርነት ብናይ መልሱ የሆነው እናገኘዋለን። በእርግጥ ምክንያት ነው ተብሎ የሚጠራው በተለያየ አካላት ይለያያል። መንግስት በአማራ ክልል የሚዋጉ ኃይሎች ፍላጎታቸው ስልጣን ነው፣ አገሪቱን እኛ መምራት አለብን ብለው ያስባሉ ብሎ ይከሳቸዋል። የሚዋጉት የፋኖ ኃይሎች ደግሞ የአማራ ሕዝብ በተዘረጋው የፌዴራሊዝም ስርዓት ወይም የዘር መዋቅር ጥቃት እየተፈጸመበት ነው፣ በተለይ ከክልሉ ውጭ የሚገኘው ሕዝብ እየተገደለ ነው፣ የፖለቲካ ውክልና ባለማግኘቱ እንደ ሕዝብ የውክልና ችግር ውስጥ ገብቷል። ለዚህም ባለፉት 30 ዓመታት በየቦታው የተፈጸሙ የጅምላ ግድያዎችን ያነሳል። ይህ ብቻ ሳይሆን የብሔር ፌዴራሊዝሙ መነሻው አማራ ጠልነት ነው። ለዚህም ጀማሪ ብሔርተኛ ፖለቲከኛ አፉን የሚከፍተው በአማራ ብሔር ላይ ነው በማለት የትግል ምክንያታቸውን ይጠቅሳሉ። ዞሮ ዞሮ ግን የትግራዩም የኦሮሚያውም የአማራውም የሌላውም ጦርነት መነሻው የከረረ ብሔርተኝነት እንደሆነ አብዛኛው ሰው ይስማማል። በዚህ ከሄድን ኢሳያስ የኢትዮጵያ ችግር ህገ መንግስት ነው ማለታቸው ልክ ሊያደርጋቸው ይችላል። መረሳት የሌለበት ግን የዚህን ህገ መንግስት ሰነድ አብሮ ያዘጋጁት ኢሳያስ አፈወርቂ ጭምር ናቸው። ኢሳያስ እንደ ማንኛውም አፍሪካዊ መሪ ጦረኛ እንደሆኑ ይነገራል። ኢሳያስ ልዩ የሚያደርጋቸው ጠንካራ ወታደራዊ ኮማንዶ ናቸው። አሁን ከኢትዮጵያ ጋር ውጥረት ውስጥ መግባታቸውን ተከትሎም ከ60 ዓመት በታች ያለ ኤርትራዊ ሳዋ ይግባ ተብሏል። ኢሳያስ በሚከተሉት ወታደራዊ አመራር የተነሳ ብዙ ይቀለዳል። ከቀልዶች መካከል አንዱ እንዲህ ይላል። ናሳ የተባለው የአሜሪካ የጠፈር ምርምር ተቋም የአፍሪካ ቀንድን በሳተላይት ፎቶ አንስቶ ነበር። በፎቶ ላይ ሲታይ ኤርትራ ሙሉ በሙሉ አረንጓዴ ነበረች። ሳይንቲስቶቹ ይህችን ቆላማ ሀገር እንደሚወራው በረሃ ሳይሆን ይልቁንስ ከጠበቁት በላይ ለም ሆና ይመለከቷታል። ከሺዎች ኪሎ ሜትር የተነሳውን ይህንን ምስል እያቀረቡ ሲመለከቱት ግን ነገሩ ሌላ ሆኖ ይገኛል። ከሩቅ የለመለመ ቅጠል መስሎ የሚታየው ነገር አረንጓዴ የወታደር ልብስ ኖሯል። ሳዋ ወታደራዊ ማሰልጠኛ ነበር ያዩት። ይሄ ተራ ቀልድ ቢመስልም በውስጡ ብዙ ነገር አለው። ኢሳያስ ሁሉም ኤርትራዊ በፈለጉት ጊዜ ወደ ጦር ግንባር እንዲገባ አድርገው ማዘጋጀት ከጀመሩ ብዙ ዓመታት አልፈዋል። ኢሳያስ በዙሪያቸው ካሉት ጋር ሁሉም ጠላት ናቸው።
ከሁሉም በላይ ደግሞ ጎረቤቶቻቸው ውስጥ ገብተው ከሩቅ መጥተው የቀረቧቸውን ምዕራባውያን አጥብቀው ይፈራሉ። ባዕዳኑ እጅግ ዘረኛና አደገኛ ናቸው ይሏቸዋል። በእርግጥ እዚህ ላይ እውነት አላቸው። ታሪክ እንደሚነግረን ለሀያላኑ አልንበረከክም ያለችው ኢትዮጵያን ለማዳከም የባህር በር ማሳጣቱ ሴራ በባዕዳን የተጠነሰሰው። እሳቸው ሚስጥሩን በደንብ አድርገው ያውቁታል። ይህን ሴራውን ለማድረግ በቱርክና በግብፅ ከዚያም በጣሊያንና በእንግሊዝ ተሞክሮ ነበር። የጉንደት፣ የጉራ፣ የኩፊት፣ የኮቲትና የዶጋሊት ጦርነቶች ለዚሁ ዋቢ ናቸው። ነገር ግን ሁሉም አልተሳኩም። ይህን የቤት ስራ በመጀመሪያ ጀብሃ ከዚያም ቀጥሎ ሻዕቢያ ከባዕዳን ተቀብሎ መስራት ጀመረ። ይህን የባዕዳን ህልምም በመጨረሻ በኢሳያስ አፈወርቂ ሆነ። 5 ሚሊዮን ህዝብ ላይጠቀምበት የሁለት ወደብ ባለቤት ሲሆን ወደ 120 ሚሊዮን የሚጠጋ ህዝብ ግን ያለ ወደብ እንዲኖር ተደረገ። ይሄው የተጠራቀመው ስህተት ዋጋ አስከፍሎ ዛሬም ድረስ አጀንዳ ሆኗል። ኢሳያስ የእርስ በርስ ጦርነቱን አሸንፈው ኤርትራን ባስገነጠሉ ጊዜ ጀግና ነበሩ። ነገር ግን ነፃነቱን በቅጡ ሳያጣጥሙት ሌሎች ጦርነቶች ውስጥ ገቡ። ትልቁና ዋነኛው ጦርነት ግን ከህዝባቸው ጋር የገጠሙት ፍልሚያ ነው። እናም ውጤቱ ስደት ሆነ። ዛሬ የኤርትራ ምድር ለቆ ለመጥፋት የማይጥር ዜጋ የለም። በ conventional ጦርነት ጊዜ ከሚሰደደው ህዝብ የበለጠ ቁጥር ያለው ህዝብ እንደሚሰደድ ይነገራል። ከኤርትራ የህዝብ ብዛት አንጻር ሲታይም ስደተኛው እጅግ ብዙ ነው። የተሳካለት የኤርትራ ተወላጅ በረሃ አቋርጦ ኢትዮጵያን፣ ሱዳንና ሊቢያን ይዘልቃል። ያልተሳካለት ደግሞ በየጠረፉ የጥይት ራት ይሆናል። የዜጎቹ የኩላሊት ሽያጭም እዚያው ይካሄዳል። በእርግጥ በርካታ ኢትዮጵያውያን አብረዋቸው እንዳሉ ይታወቃል። በስደት ኢትዮጵያና ኤርትራውያን መንገዳቸው መከራቸውም አንድ አይነት ነው። የሚሰደዱበት ጀልባ እንዲሁ ተመሳሳይ ነው። አውሮፓ ሲደርሱ እኛም ኤርትራን የሚሉ ኢትዮጵያንም ቁጥራቸው ቀላል አይደለም። ኢሳያስ ከኢትዮጵያ የተለየች አሊያም የተቆራረጠች ኤርትራ በኢኮኖሚ ጠንካራ እንደምትሆን ያምናሉ። ለዚህም ኢትዮጵያ ውስጥ እሳቸው የሚፈልጉት መንግስት እንዲመጣ ይሻሉ። ሆኖም ግን ኤርትራ ከኢትዮጵያ ጋር ስትነጻጸር ትንሽ ሀገር በመሆኗ እስካሁን የሚዘውሩት መንግስት አራት ኪሎ መንበር አልሆነላቸውም። ኢሳያስ አማርኛ ቋንቋ ተናጋሪ ናቸው። ምክንያቱም ደሴ ወይዘሮ ስህን ትምህርት ቤት ነው የተማሩት። ከዚያ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የነጻ ትምህርት ዕድል ተሰጥቷቸው ይማሩ ነበር። ኢሳያስ ስለ ራሳቸው ማንነት መናገር ብዙም የማይወዱ ናቸው ይባልላቸዋል። ይልቁንስ ስለ ጎረቤቶቻቸው መናገር ደስ ይላቸዋል። በአንድ ቃለ መጠይቃቸው ላይ ትውልድና እድገቶን ይንገሩን ተብለው ተጠይቀው የትግሉ ውጤት ነኝ ብለው ነበር። ሆኖም ግን ኢሳያስ አፈወርቂ በ1936 ዓ.ም በአስመራ ከተማ ነው የተወለዱት። የሁለተኛ ደረጃ ትምህርታቸውን በልዑል መኮንን ሁለተኛ ደረጃ ትምህርት ቤት ተከታትለዋል። ያስመዘገቡት ከፍተኛ የሆነ ነጥብ የቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ በአሁኑ የአዲስ አበባ ዩኒቨርሲቲ በኢንጂነሪንግ ትምህርት እንዲከታተሉ ቢያስችላቸውም በ1958 ዓ.ም ትምህርታቸውን አቋርጠው የኤርትራ ነጻ አውጪ ግንባርን ለመቀላቀል ወደ ሱዳን ገብተዋል። ኢሳያስ አፈወርቂ የኤርትራ ነጻነት አውጪ ግንባር አባል ከነበሩት ሳባ ኃይሌ ጋር ትዳር መስርተው በአሁኑ ጊዜ ሁለት ወንዶችና የአንድ ሴት ልጅ አባት ናቸው። ሃይማኖታቸው ኦርቶዶክስ ክርስቲያን ሲሆን ፕሬዝዳንት ኢሳያስ አፈወርቂ ከዓለማችን በቁመት ረጅም ከሚባሉት የሀገር መሪዎች መካከል አንዱ እንደሆኑ ይቆጠራሉ። በአፍሪካ ለረጅም ዓመታት በሀገር መሪነት በስልጣን ላይ ከቆዩ ፕሬዝዳንቶች መካከል ይመደባሉ። አምባገነን ከሚባሉትም ከፊት የሚሰለፉ ናቸው። በቃለ ምልልስ ወቅት ብዙ ጊዜ ስለሚታሙበት የጤና ሁኔታም ተጠይቀው ነበር። እድለኛ ነኝ፣ ጠላት እንደሚያወራብኝ አይደለሁም ብለው ነበር። ኢትዮጵያ ውስጥ በዘር የተደራጁ ኃይሎችን ለምን ነጥለው ይደግፋሉ ተብለው ተጠይቀውም ነበር። ሻዕቢያ ድርጅት አቋቁሞ አያውቅም ነበር ያሉት። ዛሬም ከነ ዶክተር ደብረጽዮን ቡድን ጋር ስማቸው ተደጋግሞ ይነሳል። ከዚህ ቀደም ግንቦት ሰባትና ኦነግን ይደግፉና ያስታጥቁ ነበር። ዛሬ ደግሞ የነ ደብረጽዮንን ቡድን እየደገፉ ነው ተብሏል። ነገር ግን ደጋፊና ተደጋፊ ሁለቱ ነጭ ውሸት እያሉ ይገኛል። የምስራቅ አፍሪካ ፖለቲካ ዛሬ ደህና ሆኖ አምሽቶ የነጋ ሲል ሊታመም ይችላል፣ ወይም ታሞ አድሮ ነገ ሊድን ይችላል። ኢሳያስና ዶክተር አብይ ከሆነ ዓመት በፊት ፍቅር ነበሩ። ዛሬ ግን ያ ታሪክ ተቀይሯል። ከወራት በፊት የሶማሊያው ሐሰን ሼክ መሐመድ በኢትዮጵያ ላይ ዝቱ ነበር። ዛሬ ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ ናቸው። ብቻ ግን የምስራቅ አፍሪካ ተራሮች ሰላምን እንጂ ዳግም ጦርነት እንዳያዩ እንመኛለን። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።